አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ የሚለው መሪ ቃል በአርበኛ ዘመነ ካሴ ሲገለጽ፣ ይህ ትውልድ አሁን እየተከተለው ያለው ርዕዮተ ዓለም ተጨምቆ የወጣ መሪ ቃል ነው። እንደ ሀገርም እንደ ሕዝብም ከገባንበት መከራ የምንወጣው አዲሱ ትውልድ በአዲስ አስተሳሰብ አዲስ ተስፋ ማጫር ሲጭር ነው። ይህ መሪ ቃል የመነጨው አንደኛ የዚህ ዘመን ትልቁ ስኬት ነባራዊውን ለብዙ ሺህ ዓመታት የአማራ ሕዝብ በውስጡ ይዞት ሲኖርበት የነበረውን የፋኖነት እሴት ቁልጭ ያለ የፖለቲካ ግብ ያለው የፖለቲካ ንቅናቄ ማድረግ ችለናል። አዲሱ ርዕዮትም ይኸው ነው። ፋኖነት አገር ሲወረር፣ አገር ሲደፈር ወይም ገዢዎች ተወረርነ ሲሉ የአማራው ሕዝብ ሞፈር ቀንበሩን አሽቀንጥሮ ጥሎ፣ መሳሪያ ያለው መሳሪያውን፣ መሳሪያ የሌለው ቆመጡን ይዞ ጠላት መጣበት በተባለው አቅጣጫ ታሞና ዘምቶ ከጠላት ጋር ግብግብ ገጥሞ ጠላት ሲሸነፍ ወይም ተሸንፏል ሲባል ጦርነቱን አሸንፈናል ደምድመናል ሲባል የሞተው ሙቶ የተረፈ ወደ ቤቱ ተመልሶ አሁንም ያ የጣለውን ሞፈር ቀንበር ከጣለበት አንስቶ ተለምዷዊ ኑሮውን ከሚኖርበት የታወቀ እሴት አንስተን ፋኖነት የውጭ ወራሪን ብቻ ሳይሆን የሀገር ውስጥ አምባገነን ስርዓትን ጭምር የምታስወግድበት ኃይል እንዲሆን ግልጽ የፖለቲካ ግብ ያለው፣ ለምሳሌ የአማራ ህልውናን ማረጋገጥ፣ አማራን ከፈጽሞ ጥፋት ማዳን፣ አማራን አራት ኪሎን እንዲቆጣጠር ማስቻል ግልጽ የፖለቲካ ግብ ያለው የፖለቲካ ንቅናቄ አድርገነዋል። ይህ በእንዲህ እንዳለ አዲስ ርዕዮት አዲስ አስተሳሰብ ማለት ተስፋችን የሚቀዳውም ተስፋችን የሚመነጨውም ከዚህ አዲስ ርዕዮት አዲስ አስተሳሰብ ነው ብለን ነው የምናምነው። ይህ አዲስ ትውልድ ነው። ይሄን የመሰለ አዲስ አስተሳሰብ አለው። ነገ የኛ ብቻ ሳይሆን ለመላው ኢትዮጵያውያን ይተርፋል ብለን የምናምነው፣ ተስፋ ያመነጫል ብለን የምናምነው ከዚህ አስተሳሰብ ነው። ከዚህ አኳያ የኛ ትግል ዘር የማያውቅ የዘር ትግል ነው ብለን ነው የምናምነው። እዚህም እዛም በተሰባሰቡ ጉልበት የተሰማን በሚል ኃይሎች በየጊዜው እንዲጠፋ ፈረዱበትን አዋጅ ያወጁበትን ማህበረሰብ ልጆች በመሆናችን ራሳችንን ከፈጽሞ ጥቃት ለማዳን እየታገልን ባለንበት ሰዓት ላይ ማንም ዘር በጠላትነት ሳይ ሳይፈርጅ እየታገለ ያለ ኃይል የኛ ኃይል ፋኖ ነው። ይህ የፋኖ ትግል ነው። ዘር የማያውቅ የዘር ትግል ነው የምንለው ለዚህ ነው። መነሻውና መድረሻው ሰውነት ነው። ፍልስፍናው ፍቅር ነው። ቅኝቱ ቅንነት ነው። አማራው የነገስታት ልጆች ያልሆነ ይመስል ነገስታቶችን ፈጥሮ አገር ያልሰራ ይመስል የራሶች ልጆች ያልሆነ ይመስል የፊት አውራሪዎች፣ የደጃዝማቾች፣ የትላልቅ ባለ ሀገር ልጆች ያልሆነ ይመስል ንግስናውን ለሌሎች አስረክቦ ፖለቲካውን ሸሽቶና አርቆ ቤተ መንግስቱን ተጠይፎ ነው የቆየው። ከዚህ ያረጀና የተሳሳተ አስተሳሰብ አቧራውን አራግፎ እንዲነሳ አድርገነዋል። ይህም አስተሳሰብ የምንታገለው ለምንኩስና ሳይሆን ለስልጣን ነው የሚል ነው። ሊያጠፋን የተነሳን ስርዓት አስወግደን ለእኛ ብቻ ሳይሆን ለመላው ኢትዮጵያውያን የሚበጅ ስርዓት ካላቆምን በስተቀረ የአማራውን ሕዝብ ህልውና በዘላቂነት ማረጋገጥ ስለማንችል አራት ኪሎ ኢላማ ያደረገ ትግል ነው እያደረግን ያለ ነው። ምንም መሽኮርመም አያስፈልግም። የምንታገለው ለስልጣን ነው። ለስልጣን መታገል የአዲሱ ትውልድ አዲስ ርዕዮተ ዓለም አስተሳሰብ ነው። ስልጣን ያ ስትባል ከኔ የተሻለ ሰው አለ ማለት ብስለት ትልቅነት ነው። አይ አልሆነም ማለት ግን ኃጢአት ነው። ይህ አዲስ አስተሳሰብ ነው። አዲስ ተስፋችንም የሚቀዳው ከዚሁ ነው። ስለዚህ ፋኖን ግልጽ የፖለቲካ ግብ ያለው ማድረግ አዲስ ርዕዮተ ዓለም አስተሳሰብ ነው ብለን እናምናለን። ከዚህም የተቀዳው አዲስ ተስፋ እናልማለን ሲል አርበኛ ዘመነ ካሴ ገልጿል። በተያያዘም ሰሞነኛ መረጃዎችን እንሆ። ይህ ቅዱስ ጦርነት ነው። ይህ እንደ ህዝብ አማራ በመጥፋትና ባለመጥፋት ላይ ያንዣበበበትን የጠላት ወጥመድ የመስበርና ያለመስበር እርብርብ ነው። ጠላት በ24 ሰዓት ያለምንም እረፍት ከቀበሌ ካሬ እስከ ሀገር ሚኒስተር፣ ከቀበሌ ፖሊስ ነኝ ባይ ሹምባሽ እስከ ሀገር ይጠብቃሉ የተባሉ ጀነራሎች ድረስ አማራን እንዴት እናጥፋው ብለው ሲመክሩበት የሚውሉ ነጩም ጥቁሩም እንዲጠላ የተፈረደበት ህዝብ ነው። አሁን ካለፉት 500 ዓመታት በኋላ አማራው ለራሱ ላለመጥፋት የሚያደርገው ቅዱስ ቀውስ የሆነ ጦርነት ሆኗል። የአማራ ፋኖ በጎጃም በቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ደግሞ የየዕለት የድል ዜናዎች በርካታ ናቸው። ከሰሞኑ በ2 ወይ በ3 ቀን ውስጥ ከክፍለ ጦራችን ባሉ ብርጌዶች የተሰራው ጀብድ ደግሞ አጃይብ ያስብላል። የተሰሩ ጀብዶችም በዕለተ ሐሙስ 9 ቀን 01 2017 ዓ.ም የንጉሥ ተክለ ሃይማኖት ብርጌድ የፋኖ አባላትና ስናን አባጅሜ ብርጌድ የፋኖ አባላት ከደብረ ማርቆስ ተነስቶ ወደ ረቡዕ ገበያ ለመግባት በተንቀሳቀሰው የጠላት ኃይል ላይ ደፈጣ በመጣል መጠነ ሰፊ የጁላን ጦር ማውደማቸውም ታውቋል። በትናንትናው ዕለት ማለትም 11/01/2017 ዓ.ም የበላይ ዘለቀ ብርጌድ በማቻከል ወረዳ በእምቡሊ ከበባ ሌሊቱን ሙሉ ደፈጣ በመጣል ከደንበጫ ተነስቶ አማኑኤል ሊገባ የነበረን የአብይ ወንበዴ ፈርጣጭ አንድ FSR ሙሉ ወታደር ዶግ አመድ ሲያደርጉ ሌላ አንድ ኦራል ቁስለኛ ደግሞ ደንበጫ ሲያመላልሱ ውለዋል። ጠላትን ፊት ለፊት በመፋለም የሚታወቁት የበላይ ዘለቀ ብርጌድ የፋኖ አባላት አቦ ሸማኔዎች ጠላትን ዳግመኛ ከምሽጉ እንዳይንቀሳቀስ አድርገው መመለስ ችለዋል። በዚሁ ዕለትም በደንበጫ ወረዳ በደንበጫ ከተማና በጨረቃ መካከል ላይ በነበረ የደፈጣ ውጊያ ከ20 በላይ እስከ ወዲያኛው ሲሸኝ ከሁለት ፓትሮል በላይ ቁስለኛ ሆስፒታል ገብቷልም ተብሏል። ድል ልማዳቸው የሆነው የኢንጂነር ክበር ተመስገን ብርጌድ የፋኖ አባላት ከትናንት የቀጠለውን ውጊያ በዛሬው ዕለት ደግሞ ሙሉ የደንበጫ ከተማን ለተወሰነ ሰዓት ተቆጣጥረው ጠላት ምን አይነት ቁመና ላይ እንደሆነ ሙሉ ከተማውን ፈትሸው ጠላት ተሯሩጦ ወደ ምሽጉ ሲገባ ተመልሶ ለመውጣት ችለዋል። በህዝባችን ላይ ከባድ መሳሪያ ዳግመኛ ሲወራወር ማየት የለብንም በማለት የከተማውን ውጊያ ለቀው ወጥተዋል ሲል የአማራ ፋኖ በጎጃም የቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ቃል አቀባይ አርበኛ መምህር ታደገ ይሁኔ ሽርብ ገልጿል። የአማራ ፋኖ በጎጃም ከፍተኛ አመራሮች በተገኙበት በቋሪት ከፋኖ አመራሮች ጋር ውይይት ማድረጋቸውም ታውቋል። የአማራ ፋኖ በጎጃም ከፍተኛ አመራሮች በተገኙበት በጎጃም ቋሪት ከፋኖ አመራሮች ጋር ውይይት ያደረጉ ሲሆን በአማራው የህልውና ትግል ከፍተኛ ተጋድሎ በተደረገባት ታሪካዊ የተዋ ከተማ በቋሪት ተገኝተው ከገረመ ወንዳወቅ ብርጌድ አመራሮች ጋር ውይይት አድርገው ቀጣይ የስራ አቅጣጫዎች መሰጠቱም ታውቋል። በውይይቱም አርበኛ ስለሽ ከበደ የአማራ ፋኖ በጎጃም ምክትል አደረጃጀት ኃላፊ፣ አርበኛ ተፈሪ ካሳሁን የአማራ ፋኖ በጎጃም ከፍተኛ አመራር፣ ሻለቃ ዝናቡ ልንገረው የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ፣ ሻለቃ የኔ ዓለም ዘለቀ ምክትል ወታደራዊ አዛዥና ፋኖ መንበሩ ጌታዬ የአማራ ፋኖ በጎጃም ምክትል ሎጂስቲክ ኃላፊና አርበኛ ይትባረክ አንዳርጌ የአማራ ፋኖ በጎጃም ጽህፈት ቤት ኃላፊ የተገኙ ሲሆን የተሰሩ ስራዎችን በመገምገምና ቀጣይ የስራ ስምሪቶችን በመስጠት ላይ ያተኮሩ ሀሳቦች መነሳታቸውም ታውቋል። ሶስተኛ ቀኑን የያዘው የመርጦ ለማርያም ትንቅንቅ የአማራ ፋኖ በጎጃም የዘጠነኛ ክፍለ ጦር የአባይ ሸለቆ ብርጌድ ከመስከረም 9 ቀን ጀምሮ መርጦ ለማርያም ከተማን 360 ዲግሪ በመክበብ የወራሪውን የ71ኛ ክፍለ ጦር ሶስት ሻለቃዎች በማጥቃት አብዛኛዎቹ በመደምሰስ ምርኮኛ ያደረገ ሲሆን ከወራሪው ሻለቃ አመራሮች ውስጥ አንድ አመራር መትረፉ መግለጻችን ይታወሳል። ዛሬ ደግሞ ከሞጣ እና ከግንደወይን የ71ኛ ክፍለ ጦር ጠቅሎ መርጦ ለማርያም ገብቷል። ውጊያው በፋኖ የበላይነት አሁንም እንደቀጠለ ነው። በቦታው የሚገኙ የዚህ ወታደራዊ ዘመቻ የፋኖ መሪዎችም 71ኛ ክፍለ ጦርን እንቋጫለን ሲሉ አክለዋል። መስከረም 10 ቀን 2017 ዓ.ም የጎንደር ፋኖ ጀብድ እጅ በአፍ ማስጫኑን ቀጥሎበታል። መስከረም 10 2017 የአማራ ፋኖ በጎንደር ተከዜ ክፍለ ጦር ራስ አሞራው ብርጌድ ላይ አርማጭሆ ልዩ ቦታው ሙሴ አምባ ላይ ደፈጣ በመጣል በእንቅስቃሴ ላይ የነበረን መከላከያና ጸረ ሽምቅ ኃይል አሳሮን ሲያሳየው ውሏል። በጠዋቱ 3 ሰዓት ላይ ሙሴ አምባ ላይ ደፈጣ የጣለው በአርበኛ ዘነበ ገላ የተመራው የራስ አሞራው ብርጌድ ነበልባሎች በርካቶችን አቁስለው በርካቶችን ወደ ፈጠራቸው ሸኝተው ከ20 በላይ መሳሪያዎችን በምርኮ ታጥቀዋል። በሌላ ዜና በምዕራብ ጎንደር ገንደ ውሃና መተማ ዮሐንስ አካባቢ ጎንደርን ከአራዊት ሰራዊቱ የማጽዳት ስራ ተጠናክሮ ቀጥሏል። የአማራ ፋኖ በጎንደር አጣና ዋሴ ክፍለ ጦር እንዲሁም ካራማራ ክፍለ ጦርና የአማራ ፋኖ ጎንደር እዝ አርበኞች ክፍለ ጦር ቅንጅታዊ ኦፕሬሽን ከምዕራብ ጎንደር ዞን መቀመጫ ገንደ ውሃ በ9 ኦራልና በ4 ፓትሮል የተጫነ አራዊት ሰራዊት ከገንደ ውሃ 7 ኪሎ ሜትር ርቀት ልዩ ስሙ አፍጥጥ የሚባል ቦታ ላይ አቀባበል በማድረግ አነጋግረዋቸዋል። ከመጣው የአራዊት ሰራዊት ኃይልም አምስቱ ኦራል ሙሉ በሙሉ ሲደመሰስ የጫነው ዙ 23ን በማቃጠል ከጥቅም ውጭ ማድረግ ተችሏል። ከዚህም በተጨማሪም ከመተማ ዮሐንስ ማስከርን አልፈው ስትራቴጂክ ቦታን በመያዝ በሱዳን ጠረፍ ከገላባት 17 ኪሎ ሜትር ርቀት ላይ በሄሊኮፕተር የተራገፈው የአብይ አህመድ ጨፍጫፊ ቀይ ቦኔት ለባሽ ሰራዊት እንደ ከብት ተነድተው በርካታዎችም ተደምስሰው ተመልሰዋል ሲል የአማራ ፋኖ በጎንደር የሚዲያና ሕዝብ ግንኙነት መምሪያ ኃላፊ ገልጸዋል። ሰሞነኛ መረጃዎች እነኛን ይመስሉ ነበር።